አሁን ከዚህ ግቢ የንስሐ አባት ሳትይዝ አትወጣም። ነፍሳችን ያላጸዳንላት ብዙ እልፍ አላፍ ቆሻሻ አለ። ጭራሽ እሷ ከአረብ ሀገር የንስሐ አባት አገናኝ ብላ ትደውላለች። አንተ ግን እዚህ አባቶች መሀል ተቀምጠህ የንስሐ አባት የለም። ወይ አክስቴ፣ እንዴት አደርሽ?
ማታ ያወራውን ምን አደረግልኝ? የነፍስ አባት አገኘህልኝ?
አዎ፣ አሁን ግቢ ውስጥ ነኝ ያለሁት። ላናግራቸውና በቃ አገናኝሻለሁ።
መልካም፣ እጠብቃለሁ።
እሺ፣ ችግር የለም። በቃ አገናኝሻለሁ። አናግሬያቸው እደውልልሻለሁ መልሼ።
ወደ ቤት አንሄድም እንዴ?
አይ ቆይ እባክህ አሁን አልሄድም። አክስቴ ደውላ ትናንትና ከአረብ ሀገር እና አንድ አባት እንዳገናኛት ትፈልጋለች። እስቲ አሁን አባን እየጠበቅኩ ነው እንዳገናኛት ብዬ አገናኝቻት ነው የምሄደው በስልክ።
ከአረብ ሀገር የንስሐ አባት መያዝ ይቻላል እንዴ?
ለምን አይቻልም? ዋናው አንተ የእምነት ጥንካሬ ይኑርህ እንጂ ይቻላል። እዚህ ሀገራችን እየኖርን አባቶች ኑ አባት እንሆናችሁ ሲሉን እኛ ግን ችላ በማለት ብዙዎቻችን ያለ አባት ቀርተናል።
እንዴ የንስሐ አባት ምንድን ነው?
ማለት ምንድን ነው ስትል?
እንዴ ጥቅሙስ ምንድን ነው የንስሐ አባት? ማለት ያው ቤተክርስቲያን ከመጣን ደጇን ተሳልመን መመለስ ነው እንጂ ምንድን ነው ንስሐ አባት ጥቅሙስ ምንድን ነው?
ካሌብ እስካሁን ድረስ የንስሐ አባት የለኝም ልትለኝ ብቻ ባልሆነ።
አዎ የለኝም።
ጭራሽ እሷ ከአረብ ሀገር የንስሐ አባት አገናኝ ብላ ትደውላለች። አንተ ግን እዚህ አባቶች መሀል ተቀምጠህ የንስሐ አባት የለም። ለስጋ የምትሮጠውን ያክል እስቲ ምን አለ ለነፍስም አንድ ቀን ብታስብ። እንዴ ብዙዎቻችን በዚች ዓለም ላይ ስንኖር ብዙ ኃጢአት እንሰራለን። ከዛ ኃጢአት ግን የምንታጠበው የንስሐ አባት ይዘን ንስሐ በመግባት ነው። እስቲ አስበው፣ ምግብ ስትበላ እጅህን ታጥበህ ትቀርባለህ አይደለም? ከምናየው ቆሻሻ ለመጠበቅ ስትል ማለት ነው። ግን ለነፍሳችን ደግሞ ያልሰራንላት ነፍሳችን ያላጸዳንላት ብዙ እልፍ አላፍ ቆሻሻ አለ። የነፍሳችንን ቤት ለማበጀት እንዴት ንስሐ መግባት ያቅተናል? የንስሐ አባት መያዝ እንዴት ያቅተናል? እስቲ ካሌ እስቲ ንገረኝ፣ ቆይ ኃጢአት ገብተህ ከፈጣሪያችን ስትጣላ ከአምላክህ ስትጣላ ማን ያስታርቅህ? እስቲ እዚህ የሆነ ግጭት እንኳን ከአንድ ሰው ስትጣላ ሽማግሌ አስታራቂ አለ አይደለ? አሁንም እኮ በአባት ነው ከአምላካችን ጋር የምንታረቀው። እንዴት እስከ ዛሬ ድረስ የንስሐ አባት የለም? እሺ፣ ለማንኛውም በቃ አሁን ከዚህ ግቢ የንስሐ አባት ሳትይዝ አትወጣም። ለእሷም አሁን ላገናኛት ልቆይ ስለሆነ አንተም በዛው ትይዛለህ። ተነስ።
ተላምጄ ከበደሌ መሽቶ ይነጋል እንዲያ ሁሌ።